በመላው ዓለም ስርጭቱ እየተባባሰ የመጣው የኮሮና ቫይረስ ወረርሽኝ አሁንም በሚሊዮኖች የሚቆጠሩ ዜጎችን ሕይወት እየቀጠፈ ይገኛል። በኢትዮጵያም በተለያዩ ከተሞች በቫይረሱ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ሲሆን ከነዚህ ከተሞች መካከል ድሬዳዋ አንዷ ናት። በከተማዋ ያሉ የጤና ባለሙያዎችን በድሬዳዋ የቫይረሱ ስርጭት ምን ይመስላል ስንል ጠይቀናል።
በከፍተኛ ደረጃ ላይ የኮቪድ-19 ተጠቂዎችን ከጊዜ ወደ ጊዜ እየበዛ መጥተዋል። ዋነኛ የዚህ ምክንያት ላይ ህብረተሰቡ ጥንቃቄ ያለማድረግ ነው። በአግባብ ከጤና ጥበቃ ቢሮ፣ ከጤና ሚኒስቴር የሚወጡ ህጎችን ካለመክበር አንጻር ላይ በአስተዳደሩ ያው ለዚህ ተጋላጭነት እንዲስፋፋ ምክንያት ሆነዋል።
የኮቪድ-19 ወረርሽኝ ያው እንደ ሪፖርቱንም እንደምታዩት ሁኔታውንም እንደምታዩት የመጨመር አይነት ሁኔታዎች አሉ። Case ብቻ መጨመር ሳይሆን አሁን አሁን ደግሞ death ም እየጨመረ ነው።
ኮቪድ-19 ወረርሽኝና ሌሎችንም ተላላፊ የሆኑ በሽታዎችን ስርጭት ለመቆጣጠር የጤና ባለሙያዎች ማህበር አስፈላጊ ነው የሚሉት የጤና ባለሙያዎቹ እንደ ድሬዳዋ ከተማ ማህበሩን ማቋቋማቸውን ለዋልታ ገልጸዋል።
በዋናነት አስፈላጊነቱ እንግዲህ ያው በሀገራችን ያለው የጤና ባለሙያዎች ማህበራት እስካሁን ድረስ ያሉት በየዲሲፕሊኑ የተቆራረጡና የተከፋፈሉ በመሆናቸው የጤና ባለሙያውን መብት ከማስከበር አንጻርም ሆነ ተደራሽ መደረግ ያለባቸውን የማህበረሰቡን የጤና አገልግሎት አሰጣጥ ላይ የተቆራረጠ ነበረ service ኡ። ይሄንን ግን ያው በቅንጅት በአንድነት በማምጣት የሁሉም profession አባላት ተሳታፊ ሆነው ማህበሩ ቢጠናከር አንደኛ ባለሙያው ይህንን ነገር በማድረጉ ተጠቃሚ ይሆናል። የሚሰጠውም አገልግሎት ጠብ የሚል ነገር ውሃ የሚያነሳ ስራ መስራት እንዲችል ነው። በበለጠ ደግሞ ማህበረሰቡ መሀል ግንዛቤ በመፍጠር በባለሙያውና በተገልጋዩ ህብረተሰብ መካከል ያለውን ክፍተት ለማጥበብ ትልቅ ፋይዳ ይኖረዋል ብለን ስላሰብን ነው።
አሁን ባለንበት ወቅታዊ ሁኔታ እንደሚታወቀው ኮቪድ-19 ወረርሽኝ በከባድ ሁኔታ ሀገራችንን እየተቆጣጠረ ከመሆኑ አንጻር የማህበሩ ትልቅ ሚና የሚሆነው ከጤና ቢሮ ከድሬዳዋ አስተዳደር ጤና ቢሮ ጋር በመሆን፣ ሌሎችም አጋር ድርጅቶች ጋር በመሆን ህብረተሰቡን ትምህርት መስጠት፣ ከሌሎች ሴክተሮችም ጋር በመሆን ቢሮውን በማገዝ ማለት ነው። ህብረተሰቡ ራሱን መከላከል እንዲችል ማለት መከላከሉ ላይ ነው ትልቅ ስራ ብንሰራ ውጤታማ የምንሆነው። ምክንያቱም ሰው ከታመመ በኋላ ሌላ burden ነው። መከላከሉ ላይ ግን ትምህርት በመስጠት community ው ላይ ወርዶ በመስራት ይሄ ማህበር ትልቅ ሚና ይጫወታል በቀጣይ ማለት ነው።
በዋናነት የማህበራችን መመስረት ዓላማ የድሬዳዋ ውስጥ ላይ የሚገኙ ጤና ባለሙያዎችን በተደራጀ መልኩ ለጤና ቢሮው በሚደግፍበት መንገድ እንዲሰራ፣ ግዴታውን ላይ አውቆ ሌላ እንደዚህ ከጤና ውጭ ያሉ ማህበረሰብም እንዲያውቅ ማድረግ።
የጤና ባለሙያዎች መብቶችን ለማስጠበቅና ሀገር እንደ ኮቪድ-19 አይነት ወረርሽኝ ስጋቶች ላይ ስትወድቅ የጤና ባለሙያዎች በማህበር መንቀሳቀሳቸው አስፈላጊ እንደሆነም ተገልጿል።